ዛሬ መስከረም 5 2014 ዓመተ ምህረት ነው። ሰላም እንኳን እንዴት አደራችሁ? እንዴት አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አንድ አጭር መልእክት ይዤላችሁ ቀርቤያለሁ። ይህችም በጣም በጣም ጥቂት ነች፣ ግን ፍሬ ሀሳቧ የሁላችንም ስሜት የምትቀሰቅስ፣ የምትኮረኩር፣ እንድናውቃት የምትገባ ነች። ይህችም ብዙ ሀተታ ሳላበዛ የምነግራችሁ በአጭሩ ምንም ታሪክ ሳልጨምር ትሆናለች። እነሆ አዳምጡኝ። በዚህ 2014 ዓመተ ምህረት ልንጠበቅ የሚገባቸው ነጥቦች ቅድስና ከሌላቸው፣ ፍቅር ከጎደላቸው፣ ሐሜተኞችና ጨካኞች፣ ከዳተኞችና ተኩላዎች፣ በትዕቢት የተነፉ፣ ተድላን ከሚወዱ፣ እውነትን ማወቅ የተሳናቸው፣ ራሳቸውን ከሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተለዋዋጭ ጸባይ ካላቸው፣ አምልኮ መልክ ያላቸውና ግን ከዳተኞች ከሆኑ ከነዚህ እንራቅ። ከነዚህ ራሳችንን እንጠብቅ። ከእግዚአብሔር በእግዚአብሔር እየረዳን፣ እግዚአብሔር ከረዳን እንዲረዳን በጸሎት ኃይል ከነዚህ እንድንርቅ ያስፈልጋል። ከነዚህ ከገለጽኳቸው ነጥቦች ራሳችንን ካገለልንና ከጠበቅን መልካም ነገር እናገኛለን። ወደ አቀድነውና ወደ አሰብነው ከግብ ለማድረስ እንችላለን። ይሄ ማለት ለሁላችን ሰው ለሆንን በምድር ላይ ለምንንቀሳቀስ የሆነ መልእክት ነው። ቅድስና የሌላቸው ማን ናቸው? ፍቅር የጎደላቸው እነማን ናቸው? ሐሜተኞች፣ ጨካኞች፣ ከዳተኞች፣ ተኩላዎች፣ በትዕቢት የተነፉ እነማን ናቸው? ተድላን የሚወዱ እነማን ናቸው? እውነትን ማወቅ የተሳናቸው ራሳቸውን የሚወዱ እነማን ናቸው? ትምክተኞች፣ ትዕቢተኞች፣ ተለዋዋጭ ጸባይ ያላቸው እነማን ናቸው? ዛሬ ካንተ ጋር አንተን መስሎ ነገ ከሌላው ጋር ሌላን የሚመስሉ፣ ሆዳቸውን ያስቀደሙ፣ ሕሊናቸውን የካዱ፣ በልታወቅ ባይነት አገርን የሚበጠብጡ፣ ሕዝብን የሚረብሹ፣ ሰላምን የሚነሱ እነማን ናቸው? አምልኮ መልክ ያላቸው ግን ከዳተኞች፣ የሚያመልኩ መስሎ አምላክ የሚጠሩና የካካዲዎች እነማን ናቸው? እነዚህን ለይተን በማወቅ ከነሱ ርቀን በመሄድ የሚመጡበትን አቅጣጫ ለይተን በማወቅ ገና ሳይቀሩ ለምን እንደሚቀርቡ ተጠንቅቀን መለየት ከቻልን በእውነት ያሰብነውን የፈለግነውና ያቀደውን በእቅዳችን መሰረት ወደፊት ለመጓዝ እንችላለን። ይህ አስፈላጊ መልእክት ነው። ከኔ አንደበት ይውጣ እንጂ ሁላችንም ልንተገበር የሚገባ ነጥብ ነች። ልናውቀው የሚገባን ተግባር ነው። መልካምን ስንመኝ መልካምን የተመኘነውን የምናገኝበትን መንገድ መሰናክል ከፊት ሆኖ የሚታዩ እነዚህ ነጥቦች ናቸው። እነዚህን ነጥቦች ብንጠነቀቅ፣ ከነዚህ ነጥቦች ብንርቅ ሰው እንሆናለን። ስለዚህ በዛሬው ቀን መስከረም 5 2014 በአውሮፓውያን አቆጣጠር መስከረም 15 2021 ነው። ማንነታችንን እንድናውቅ እንድንረዳ የምንፈልግ ከሆነ ከነዚህ ነጥቦች መራቅ ይገባናል። ሁላችንም ስለ ሀገር ፍቅር ያለን፣ ሀገርን እንወዳለን የምንል ከነዚህ ነጥቦች ልንርቅ ይገባል። ይህንን ካደረግን የበለጠውን እግዚአብሔር ይቀርበናል። ውስጣችን የሚያውቀው አምላክ ከኛው አይለይም፣ ከፊታችን ይቆማል። ከኋላችን ያለውን ጠላት በሙሉ አንኮታኩቶ ይጥላል። ከግራና ከቀኝ ያጅበናል። ስለዚህ እኔን ብቻ ነው፣ ለእኔ ብቻ ነው የምትለው የምንላቸው የምናመልከው የምናመልክ ሰዎች ሁላችንም ሰው ልጅ የተባልን ከጥፋት ተመልሰን ከነዚህ ተግባራት ተቆጥበን እነዚህን ተግባራቶች ለይተን በማወቅ ሰላማዊ ሕይወት መኖር እንችላለን። ተድላን እናገኛለን። ስለዚህ እግዚአብሔር ከሁላችን ጋር ይሁን። አሜን።